ሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ ኢትዮጵያ ከወጪ ንግድ በ2015 በጀት ዓመት 5.4 ቢሊዮን ዶላር ገቢ ለማግኘት ማቀዷን፣ የኢትዮጵያ ካርጎና ሎጂስቲክ አገልግሎት የሀገር ውስጥ የካርጎ በረራ ወደ ድሬዳዋና ጅግጅጋ ሊጀመር ስለመሆኑ በዝርዝር፣ ኢትዮጵያ የፋይናንስ ዘርፉን ለውጭ አልሚዎች ልትከፍት መሆኑን እንዲሁም ከውጭ ደግሞ ናይጄሪያውያን ክሪፕቶ ከረንሲን በመጠቀም ከዓለም ቀዳሚ መሆናቸውን ጥናቶች አመላክተዋል። እነዚህንና ሌሎች ከሀገር ውስጥና ከውጭ ያገኘናቸውን የቢዝነስ መረጃዎችን አካተናል። ሰብሎንጌ ሊቃል ነኝ፣ በዝርዝር እመለሳለሁ። የዛሬውን ኢትዮ ቢዝነስ የቢዝነስ መረጃችንን ከሀገር ውስጥ ባገኘነው አጫጭር የቢዝነስ መረጃ እንጀምራለን። ኢትዮጵያ በ2015 በጀት ዓመት ከወጪ ንግድ 5.4 ቢሊዮን ዶላር ገቢ ለማግኘት አቅዳለች። የኢትዮጵያ የወጪ ንግድ በየዓመቱ እድገት እያስመዘገበ ቢሆንም የሀገሪቱ የገቢና ወጪ መካከል ያለው ልዩነት ግን ከፍተኛ ነው። በዚህም ኢኮኖሚው የሚፈልገውን የውጭ ምንዛሬ ግኝት ለማሳካት ወደ ውጭ የሚላኩ ምርቶችን በመጠን፣ በአይነትና ስብጥር መጨመር እንዲሁም ደግሞ የኤክስፖርት promotion ልማትና ስትራቴጂን የማስፋት ስራ እየተከናወነ ይገኛል ተብሏል። በዚህም በ2014 ለተገኘው ገቢ ከፍተኛ ሚና ያላቸውን ላኪዎች አቅም በ30% በማሳደግ 5.4 ቢሊዮን የአሜሪካን ዶላር ገቢ ለማግኘት መታቀዱን የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ካሳሁን ጎፌ ገልጸዋል። ኢትዮጵያ በ2013 ዓ.ም 3.6 ቢሊዮን ዶላር እንዲሁም በተጠናቀቀው 2014 በጀት ዓመት ደግሞ 4.1 ቢሊዮን ዶላር ገቢ ማግኘቷ የሚታወስ ነው። የኢትዮጵያ ካርጎና ሎጂስቲክ አገልግሎት የሀገር ውስጥ የካርጎ በረራ ወደ ድሬዳዋና ጅግጅጋ ሊጀምር ነው። በአፍሪካ ትልቁ የአየር ጭነት ኦፕሬተር የሆነው የኢትዮጵያ ካርጎና ሎጂስቲክ አገልግሎት ከነሐሴ 24 2014 ዓ.ም ጀምሮ ወደ ድሬዳዋና ጅግጅጋ በሳምንት 3 ጊዜ በረራ እንደሚጀምርም አስታውቋል። በድሬዳዋ ነፃ የንግድ ቀጠና ውስጥ ከሚከናወኑት ዋና ዋና የንግድ አገልግሎቶች ውስጥ አንዱ የሆነው የሎጂስቲክ አገልግሎት ሲሆን የእቃዎችን ዝውውርና የመጋዘን አገልግሎት፣ የመረጃ አያያዝና ልውውጥን፣ የእቃዎች አያያዝና አስተዳደርን፣ እቃዎችን የመበተን፣ የማሸግና መለያዎችን የመለጠፍ እንዲሁም መሰል ተግባሮችን የሚያጠቃልልም ነው። በመሆኑም የኢትዮጵያ ካርጎና ሎጂስቲክ አገልግሎት ወደ ድሬዳዋ የሚያደርገው በረራ በነፃ ንግድ ቀጠና ውስጥ ለሚገቡ አልሚዎች ቀልጣፋና አስተማማኝ አገልግሎት ለማቅረብ ያግዛል ነው የተባለው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የድሬዳዋ ነፃ የንግድ ቀጠናን መርቀው መክፈታቸውና የሀገር ውስጥና የውጭ ባለሀብቶች ወደ ቀጠናው እንዲገቡም ጥሪ ማቅረባቸው ይታወሳል። ከውጭ ወዳገኘነው የቢዝነስ መረጃችን እናልፋለን። ናይጄሪያውያን ለክሪፕቶ ከረንሲ ባላቸው ፍላጎት ከዓለም ቀዳሚ መሆናቸውን ጥናቶች አመላክተዋል። በክሪፕቶ ከረንሲ ዘርፍ ላይ ትኩረቱን አድርጎ የሚሰራው ኮይን ጌኮ የተሰኘው የጥናት ተቋም ይፋ እንዳደረገው ምንም እንኳን ከፈረንጆቹ ሚያዝያ 2022 ወዲህ የክሪፕቶ ከረንሲ ዋጋ እስከ 60% ቢያሽቆለቁልም ናይጄሪያውያን አሁንም ከፍተኛ ፍላጎት እያሳዩ ስለመሆናቸው ይናገራል። በጥናቱ ከተመላከተው ሌላኛው ጉዳይ የክሪፕቶ ከረንሲ ደንበኞች ኢተርም ላይ ያላቸው ፍላጎት መጨመሩን ነው። በክሪፕቶ ከረንሲ ግብይት ከፍተኛ ድርሻ ያለው ቢትኮይን ሲሆን ኢተርም በሁለተኛ ደረጃ ላይ ይገኛል። ነገር ግን ጥናቱ ባካተታቸው ሀገራት የኢተርም ፍላጎት በከፍተኛ ሁኔታ መጨመሩ ነው ተብሏል። መረጃውን ያገኘነው ከፎርብስ ነው። ከውጭ ወዳገኘነው ሌላኛው የቢዝነስ መረጃችን እናልፋለን። ሩሲያ በዚህ ዓመት ከነዳጅ ኃይል ወጪ ንግድ 337.5 ቢሊዮን ዶላር ገቢ ታገኛለች ተብሏል። የሀገሪቱ ኢኮኖሚ ሚኒስቴር መረጃ እንዳመላከተው ሀገሪቱ በተያዘው 2022 ከነዳጅ ኃይል ወጪ ንግድ ብቻ 337.5 ቢሊዮን ዶላር ገቢ የምታገኝ ሲሆን ገቢው ካለፈው 2021 ጋር ሲነጻጸር የ38% ጭማሪ ያለው ነው ተብሏል። ሩሲያ ከዩክሬን ጋር በገባችው ጦርነት ምክንያት ኢኮኖሚዋ በከፍተኛ ሁኔታ እየተጎዳም ይገኛል። ምዕራባውያን የተለያዩ የኢኮኖሚ ማዕቀቦችን በማድረግም ጫና እያደረጉባትም ይገኛል። የአውሮፓ ግዙፉ የነዳጅ አቅራቢ የሆነችው ሩሲያ የነዳጅ አቅርቦቷን ማቋረጥን ጨምሮ የተለያዩ አጸፋዎችን እየወሰደችም ትገኛለች። በአንዳንድ ዘርፎች በተለይም ከምዕራባውያን ጋር ቁርኝት ያላቸውን እንደ ICT ና የፋይናንስ ዘርፍ ላይ ከፍተኛ የሆነ ጉዳት ሲደርስበት የተሽከርካሪና አውቶሞቲቭ ኢንዱስትሪው ይልቁንም መነቃቃት አሳይቷል ተብሏል። ሩሲያ ከምዕራባውያን ውጪ ሌሎች ክፍለ ሀገራትን አማራጭ የገበያ መዳረሻነት እየተጠቀመች ሲሆን ከኤዥያ ሀገራት ጋር ያላት የነዳጅ ግብይትም አድጓል ነው የተባለው። በመሆኑም ሀገሪቱ ከነዳጅ ሽያጭ የምታገኘው ገቢም በማዕቀቦች እየተፈተነ የሚገኘውን ምጣኔ ሀብቷን ያግዘዋልም ነው የተባለው።